በእንጀራ እናቷ የምትሰቃየው ተማሪ ሉሊት ክፍል 30። ክፍል 29 ላይ ሉሊት ከኤልሳ ከጓደኛዋ ቤት ሄዳ ነበር። ከኤልሳ ከጓደኛዋ ቤት ከሄደች በኋላ የኤልሳ ወንድምም ስለነበረ በጣም ተሳቃ ነበር። ኤልሲ ግን አረ በፍጹም ወንድሜ እኮ በጣም መልካምና ጥሩ ልጅ ነው። ስለዚህ ሲያይሽ እንደውም በጣም ደስተኛ ነው የሚሆነው፣ አይዞሽ፣ አትስቢ፣ አትሳቀቂ እያለቻት ነበር። ከዛ ከቆየች በኋላ ወንድምየው መጣ፣ ተዋወቁ፣ ምግብ በሉ ምናምን ጨረሱና ኤልሲ ደግሞ ምግብ የበሉበትን ልታጥብ ወደ ውስጥ ትገባለች። ሉሊት የበሉበትን ጠረጴዛ ስትወለውል የኤልሲ ወንድም ልዑል ነው ስሙ በነገራችን ላይ፣ የኤልሲ ወንድም ልዑል ሞባይሉን ጠረጴዛው ላይ አድርጎን ነበር። ከዛ ሉሊት እየወለወለች እያለ ከጠረጴዛው ተንሸራቶ መሬት ላይ ይወድቃል። መሬት ላይ ሲወድቅ ሉሊትና ልዑል ስልኩ እንዲያነሱ ጎንበስ ሲሉ እጅ ለእጅ እያያዛሉ። እጅ ለእጅ ሲያያዙ ካሌብ ደግሞ በር ክፍት አድርጎ ሲገባ ሁለታቸውም እጅ ለእጅ እንደተያያዙ ናቸው። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ like፣ share፣ subscribe እያደረጋችሁ ስለምታበረታቱን ደግሞ ከልብ አመሰግናለሁ። እና ክፍል 30 ዛሬ ደግሞ እንግዲህ ካሌብ በር ላይ ቆሞ ነበር ያለቀው ክፍል 29 ላይ ካሌብ ሁለቱን እጅ ለእጅ ተያይዘው ሲያይ በጣም ነበር የደነገጠው። ፊቱ ቅሪር ነው ያለው። ሁለቱ ደግሞ ልዕልትና ሉሊት ፊት ለፊት እየተያዩ ካሌብን አይተው እርስ በርስ ይተያያሉ። ሁለቱም ካሌብን እያዩ እርስ በርስ ይተያያሉ። ከዛ የልዑል እህት ኤልሳ ወይም የሉሊት ጓደኛ ኤልሳ ወደ ውስጥ ስለነበረች በሩን ከፈት አድርጋ ስትወጣ ካሌብ በር ላይ ቆሞ ፊቱ ቅሪር ብሎ ታየዋለች። ከዛ እንዴ ካሌብ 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 እያለችው እያለ እሱ ደግሞ ማንንም ሊሰማ አልቻለም። ውጥት ብሎ ይሄዳል እየሮጠ ማለት ነው። ከዛ በኋላ ሉሊት ሁሉንም ነገር ትታ እየሮጠች ትከተለዋለች። ካሌብ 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 እያለች እየሮጠች ስትከተለው እሱ በፍጹም ሊቆምላት አልቻለም። ከዛ ሮጣ ሄዳ እጁን ያዝ አድርጋ እንዲቆም ታደርገዋለች። እሱ ደግሞ ቆይ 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 እኔ ምርጫ ሰጥቼሽ አልነበር እንዴ? እንዴት እዚህ ትመጫለሽ? ለምን መጣሽ? ይላታል። ቆይ ቆይ ለምንድን ነው እንደዛ የምትለኝ? እኔ እኮ ማለቴ እሷን ምርጫ ሰጥቼሻለሁ ያላት እኔ ጋር ተቀመጭ ነበረ። እሷ ደግሞ እሱ ጋር መቀመጥ አልፈለገችም። ምክንያቱም ፍቅረኛዋ ነው፣ ትወደዋለች፣ ታፈቅረዋለች። እሱም ይወዳታል፣ ያፈቅራታል። ስለዚህ ሁለት የሚፋቀሩ ሰዎች ደግሞ አንድ ቤት ተቀመጡ ማለት እንግዲህ ምን እንደሚፈጠር ማንም መገመት አያቅተውም። ስለዚህ እሷ ደግሞ ከእሱ ቤት መሄድ አልፈለገችው ይሄን አስባ ነው። እሱ እኔ አማራጭ ሰጥቼሽ ነበር ለምን እኔ ጋር አልመጣሽም ሲላት እሷ ደግሞ እኔ ከወንድ ቤት ወንድን ተከትዬ ወይም ከወንድ ቤት መሄድ አልፈልግም ስትለው በምን ምክንያት ነው የማትፈልጊው? እዛስ ከኤልሲ ቤትስ ወንድሟ አለ አይደል እንዴ? ማንም ከሌለበት ከወንድ ቤት እንዴት ትሄጃለሽ? እኔ ስልሽ ሳትመጪ ሲላት ስማ እኔ ከኤልሲ ቤት ሲሄድ ወንድሟ መኖሩን ከሄድኩ በኋላ ነው ያወቅኩት። ከዛም ባለፈ እኔ አንተ ጋር የማልመጣበት በጣም ብዙ ነገሮች አሉ፣ ከወንድ ቤት ተከትዬ የማልሄድበት በጣም ብዙ ነገሮች አሉ ስትለው ምንድን ነው ነገሩ? እኔንም ቢብለሽ ከእነሱ የምትሄጅበት ጉዳይ ምንድን ነው ስትላት፣ በቃ ስትለው እሱ ሲላት ማለት ነው። እሷ ደግሞ በቃ አትረዳኝም ማለት ነው፣ በቃ እንደዚህ ነው የምታስብልኝ ለእኔ ስትለው እና ምን እንዳደርግሽ ትፈልጊ ነበረ? እኔ ጋር ነይ እያልኩሽ ሄደሽ ከወንድ ጋር ትቀመጫለሽ እንዴ ሲላት እሷ ደግሞ የምትናገረውን ነገር እያወቅህ ነው፣ ግን ምን እያልከኝ እንደሆነ ግን እየገባህ ነው። አሁን ለእኔ ከምንም በላይ አንድና አንድ ያለኝ አማራጭ ኤልሲ ጋር መቀመጥ ነው። በቃ የሚፈጠረውን ነገር ጎዳና ላይ ወድቄ የሆነ ነገር ከመሆን ከኤልሲ ጋር ሆኜ የሚፈጠረውን ነገር ብቋቋም ይሻለኛል ስትለው okay እንደዛ መረጥሽ አይደለ በቃ የመችሽ ብሎ ትቷት ይሄዳል። እሷ ደግሞ በጣም አዝናና ተክዛ ትመለሳለች ወደ ቤት። ወደ ቤት ስትመለስ ሁለቱ አንድ ላይ ቁጭ ብለው እህትና ወንድም እያወሩ ነበር። ቆይ ቆይ አንቺ ግን ታውቂዋለሽ እንዴ? ሳይሽ በጣም ፍጥጥ ብለሽ እያየሽው ነበር ይላታል ወንድምየው። አዎ እንዴ እኛ ትምህርት ቤት እኮ ነው የሚማረው ስትለው እውነትሽን ነው እንዴ? ግን ትውውቅ ያላችሁ ነገር ነው የሚመስለው፣ ምክንያቱም አንቺም እሱም ስትተያዩ ነበር ይላታል። አረ በፍጹም ብቻ ያው ግን አንድ ትምህርት ቤት እንደምንማር ነው እያሉ እያወሩ እያለ ሉሊት ከፍታ ትገባለች። ሉሊት ከፍታ ስትገባ ቆይ ቆይ ኤልሲ ማለት ነው። ኤልሲ ቆይ ቆይ ሉሊት ምንድን ነው ነገሩ? አንቺና እሱ relationship አላችሁ እንደ ወይም ጀምራችኋል እንደ ስትላት እኔ የማውቀው ከፍኖት ጋር እንደነበረ ነው ትላታለች። ከዛ ሉሊት ደግሞ አይ ፍኖት ጋር ምንም አይነት ግንኙነት የላቸውም ከጓደኝነት የዘለለ እና ያው እኔ ጋር ግን ጓደኛ ነን ብላ ትነግራቸዋለች። ነገር ግን ያው ስላላመናት በጣም እንዳዘነች እና ጉዳዩ የግል እንደሆነ ይቅርታ ምናምን ስላላት ወንድምየው አይ ችግር የለውም አንተ ምንም አላጠፋ፣ ምንም ያደረግከው ነገር የለም፣ ነገር ግን ያው ጉዳዩ ለግላችን ስለሆነ ምንም ማድረግ አይቻልም ብላ ስትላቸው ቆይ እሱ ፍቅረኛሽ ነው እንዴ አሏት። እንግዲህ ያው ፍቅረኛዋ እንደሆነ ትነግራቸዋለች። ከዛ በኋላ ወይዘሮ አልማዝ ደግሞ ናርዶስ ደውላ እመጣለሁ ስላለቻት፣ ናርዶስ ማለት የሀሴት መንትያ እህት ማለት ነው። የእህቴን ገዳይ ይበቀላለሁ፣ ማን የገደላት፣ ማን እንደገደላት እና ለምን እንደሞተች ማወቅ እፈልጋለሁ፣ ከዛ በኋላም እበቀላለሁ ብላ ስላለቻት አልማዝ ደግሞ በጣም ተጨንቃለች። ከልጇ ጋር ሆና እያወራች እያለ አሁን እቺ ከይሲ አልማዝ እቺ እስስት ናርዶስ ልትመጣ ነው እንግዲህ አታስቀምጠንም፣ የእናቴን ገዳይ ይበቀላለሁ እያለች ነው አሉ እያለች ልጅቷ ትነግራታለች። ልጅቷ ደግሞ ቆይ ቆይ ለምንድን ነው የእናቷን ገዳይ የምትበቀለው? ለቀብሩ ያልመጣች ስትላት፣ አይ ተይኝ እስኪ ለብር ሲባል ነዋ ለብር ሲባል ነው እንጂ የምትመጣው እያለቻት እያለ ልዕልት ደግሞ እና ምንድን ነው የምናደርገው? ምን አባታችን ነው የምንሆነው ምናምን እና ሀሴትን እንደገደል ማለት ያው አልማዝ ስለሆነች የገደለቻት ሀሴትንስ ራሱ ገዳይዋ ማን እንደሆነ ካወቀች ምን ልንሆን ነው ምናምን ስትላት፣ አንቺ ዝም በይ እንደዚህ አትበይ፣ አንቺ እኮ የኔን ውድቀት ነው ሁልጊዜ የምትፈልጊው፣ ስለዚህ አንቺ እኮ ትናገር ይሆናል ምናምን ስትላት፣ ልዕልት ደግሞ እናቴ አትሳሳች፣ እኔ የአንቺን ውድቀት ሳይሆን የስራሽን ውድቀት ነው የምፈልገው እያለቻት እያለ ከዛ ግን ቆይ ቆይ ለምንድን ነው የምትመጣው? ለቀብሩ ያልመጣች አሁን ለምን ትመጣለች? ብላ ለእናቷ ስትመልስላት፣ እናትየው ደግሞ ለገንዘብ ብላ ነዋ፣ ገንዘብ ብላ እች ከይሲ እች አረመኔ ምነው ናርዶስ ማለት ሀሴት ስሞት እሷን ማብራት ድብን ብላ በነበረ እያለች ታወራለች። እንደዛ እያለች እያለ እንግዲህ ናርዶስ ትመጣለች ማለት ነው። ናርዶስ መጥታለች። ናርዶስ መጥታ ሉሊትን ከሳላው ጋር ታገኘታለች። ሉሊትን መጀመሪያ አናግራ ያው ሉሊትንም ዝታባታለች። እናቷ ጠንቋይ ለጠንቋይ እየሄደች እና እሷን ለማዳን ወይም ሉሊትን ለመግደል ስትሰራ እንደነበረ ሁሉንም ነገር እንደነገረቻት ሀሴት እንደነገረቻት ለልዕልት ትነግራታለች። ልዕልት ደግሞ በጣም ደንግጣ በጣም ፈርታለች። ምክንያቱም ስራ የእናቷን ስራ ታውቃለች። እሷ ያው ወዳ ሳይሆን በግዷ ነው እናቷ ስታሰራት የነበረው። ነገር ግን በቃ በነገሩም ስላለችበት የሉሊት እናት ሀሴት እንደሆነች የገደለቻት ምናምን ሁለቱም ናቸው ሲሰሩበት የነበረው። ስለዚህ ያው እሷም ስላለችበት በጣም ደንግጣለች፣ ፈርታለች። ስለዚህ እንደዛ ካለቻት በኋላ የታለች እናትሽ አልማዝ የታለች ስትላት ከውስጥ አለችልሽ ብዬሻለሁ አይደል እንደ ስትላት ወደ አልማዝ ትገባለች ማለት ነው። የሀሴት እህት ናርዶስ። ከዛ ወደ ማር ቤት ስትገባ አልማዝ ደግሞ ከማር ቤት ቁማ like ስራ እንደሚሰራ ሰው ሆና ፎጣውን አንስታ እቃውን ውልውልውል ታደርጋለች። ምን ነው እንዳላየሽ ጸጥ ትይኛለሽ? ምን ሆነሽ ነው ሰላም ምናምን ስትላት፣ አይ ምንም ምንም እኔ እኮ ዛሬ እንደምትመጪ አላቅም ነበረ ትላታለች አልማዝ። የሀሴት እህት ናርዶስ ደግሞ እንዴ ደውዬ ነግሬሻለሁ አይደል እንዴ እንዴት ነው የማታውቂው ስትላት፣ አዎ ደውለሽ ነግረሽኛል፣ ነገር ግን ዛሬ ተመጪ ነገ ተመጪ የምትመጭበትን ቀን አላቅም ነበር ስትላት፣ ከዛ በነገራችን ላይ እኔ ሀሴት አንዳንድ ነገሮችን ነግራኛለች። ልጅሽን ልዕልትን ለማዳን ሉሊትን ለመግደል ጠንቋይ ለጠንቋይ ቤት እየሄድሽ እንደነበረ እና ብዙ ነገር ስታደርግ እንደነበረ ሰምቻለሁ፣ ሀሴት ነግራኛለች ስትላት ወይዘሮ አልማዝ ከውን ያለችው የእውነት ነው የምላቸው ቤተሰብ ከውን ያለችው፣ ምክንያቱም ስራዋን ታውቃለች። ሀሴት ደግሞ እንደዚህ ታደርጋለች ብላ በፍጹም አላሰበችም ነበር። ሀሴት ግን ከመሞቷ በፊት ለእህቷ ለናርዶስ ደውላ እኔ በቃ በጣም ችግር ላይ ነኝ፣ ስለዚህ ወደ አዲስ አበባ መሄድ አለብኝም እያለቻ ስለነበረ ለምንድን ነው የምትሄጂው? በቃ እዛ ትሄጃ ለምን ትሄጃለሽ? ስትላት አይ ሉሊት በጣም ችግር ውስጥ ናት፣ ሉሊትን እኔ ማዳን አለብኝ እያለቻት ነበር። እና ከዛ በኋላም ስልክ ደውላ ወደ አዲስ አበባ ከመጣች በኋላ ሉሊት በጣም ችግር ውስጥ እንዳለች ማነው ስሟ አልማዝ ልትገላት እንደሆነ ጠንቋይ ለጠንቋይ ቤት እየሄደች እንደሆነ ሁሉ ትነግራታለች ማለት ነው ለናርዶስ። ከዛ እንግዲህ ያን ሁሉ ሰምታለች ናርዶስ ወይዘሮ አልማዝን ትጮህባታለች። ይህን ሁሉ አድርጋችኋል፣ ነገር ግን የእውነት ካሁን በኋላ የምታደርጉን ነገር ካለና ይህ ነገር የተባለው ነገር እውነት ከሆነ ዋ እኔ መሬቱን ቆፍሬ ነው የምቀብርሽ እያለቻት እያለ ከዛ ካሌብና ሉሊት እንዲገናኙ ሉሊት ትደውልለታለች። ሉሊት ደውላለት አሎ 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 እያለችው በጣም ተናዶ ስለነበረ ጆሮዋ ላይ ይዘጋባታል፣ ምንም ሳያናግራት። ምክንያቱም ከዛ ቤት መውጣት አለብሽ፣ ከዛ ቤት ካልወጣሽ በፍጹም አልምርሽም፣ ይቅርታም አላደርግልሽም እያላት ስለነበረ እሷ ደግሞ ወጥታ ጎዳና ከምትወጣ ዝም ብላ እዛው መቀመጡን ስለመረጠች ካሌብ በጣም ተናዶባታል።
ስለዚህ እሱ ስለተናደደባት ከዛ ስልኩንም አላናገራትም። ትወጣና እሱን እንድታገኘው ታደርጋለች። እሱን እንድታገኘው ካደረገች በኋላ አሁንም እሱ የሚለው እሱ ጋር ከእነሱ ጋር ግንኙነትሽን ካላቆምሽና ከእነሱ ጋር ያለሽን ግንኙነት ማቆም ካልቻልሽ ወይም ከዛ ቤት ካልወጣሽ የኔና አንቺ ግንኙነት ያበቃልታል ይላታል። በፍጹም ሊረዳትና በፍጹም ስለ እሷ ሊያስብ አልቻለም ካሌብ። እኔ በነገራችን ላይ በጣም ነው ያዘንኩት ስለ ካሌብ ማለት ነው። ውድና የተከበራችሁ ቤተሰቦች እሱ በዚህ ሰዓት አሁን የሚታየው ቅናትና ቅናት ብቻ እንጂ የእሷ ጉዳትና የእሷ ህመም በፍጹም ሊሰማው አልቻለም። አሁን በዚህ ሰዓት እሱ መደሰት ነበረበት። ምክንያቱም ጓደኛዋ አስጠግታታለች። ጥሩ ቤት ነው ያስጠጋቻት። ቤቱ ደስ ይላል እና ጥሩ ቤት ነው ያለችው። ነገር ግን በዚህ መደሰት ሲገባው ምናልባት እኔ ሳስበው ግን የልዕልትን ወንድም የሚያውቀው ማለት የኤልሳን ወንድም ያውቀዋል አላውቅም፣ ብቻ የሆነ ነገር እንዳለ ነው የሚገባኝ። እዛ ቤት እንድትሄድ ያልፈለገበት ምክንያት አለ የሆነ ነገር ወይም ወንድምየው እንዳለው ኤልሲና ካሌብ ግንኙነት ነበራቸው አላውቅም። ለማንኛውም ይሄ የኔ ሀሳብ ነው። ለማንኛውም ውድና የተከበራችሁ ቤተሰቦቼ ሉሊት ደውላ አግኝታው ነበር። ነገር ግን እሱ በፍጹም ሊረዳት አልቻለም። ከነዛ ቤት እንድትወጣ ካልወጣች ግን የእሷና የእሱ ግንኙነት እንደሚያበቃለት ነው የነገራት። እሷ ደግሞ በጣም ነው ያዘነችው፣ በጣም ነው የተከዘችው። ምክንያቱም በዚህ ሰዓት ማንም ካጠገቧ ሊቆምላት አልቻለም። ቤተሰቦቿ እንደዛ አድርገው አባረዋታል። እየተሰቃየች ነው ያለችው። የትም ትቀመጥ የትም፣ እሷ አሁን ካሌብ ማድረግ የነበረበት የእሷን ደስታ የምታገኝበትን ነው እንጂ እዛ ተቀምጠሻል እና እዛ ካልወጣሽ አንቺን አልፈልግሽም እንደዚህ ያልሽም ብሎ በቅናት ረረድብን እያለ እሷን የምትወደውንና የምታፈቅረውን እንዳጣት ማድረግ አልነበረበትም። ነገር ግን ካሌብ በጣም ተሳስቷል። ልክ አይደለም። ፍቅሩን እንጂ የእሷን ጉዳትና የእሷን ሕመም በፍጹም ሊያይ አልቻለም። እኔ ፍቅር ከራስ በላይ ሰው ያስበልጣል ሲባል ነበር የማውቀው። ነገር ግን ካሌብ ተሳስቷል። ለማንኛውም ውድና የተከበራችሁ ቤተሰቦቼ ይህን ይመስላል። ቀጣዩን ደግሞ በቀጣይ ይዤላችሁ እመጣለሁ። እስካሁን አብራችሁን ስለቆያችሁ ከልብ አመሰግናለሁ። Bye bye።